ጽዮን በድጋሚ ታመመች። ገኒ ወንድሟ ጋር ደውላ ስልክ አላነሳላት አለ። በጣም ለብዙ ጊዜ ከደወለችለት በኋላ መጨረሻ ላይ ያነሳላት። ወየ ገንዬ እንዴት ነሽ? ቅድም እኮ ስልክ ያላነሳሁልሽ የማይመች ቦታ ስለነበርኩ ነው ይላታል። እሷም ናታን ናታን ቶሎና ትለዋለች። ምን ነው ገንዬ የኔ ጨረቃ ምን ሆነች ብሎ ሲላት፣ አረ እኔ እሷ ጋር አይደለሁም ቶሎ ድረስልኝ ስትለው፣ ምን ሆነሽ ነው? ቆይ እንዴ ምንድነው የተፈጠረው ሲላት፣ ጽዮን ታማለች፣ ጽዮን ደህና አይደለችም ትለዋለች። ናታንም እንዴ እህቴ ምን ሆነች ይልና ስልኩን ዝግት አድርጎ እየሮጠ ወደ እነሱ ጋር ይመጣል። ያፌት አቤልን ለምንድን ነው ከቤት ያልወጣኸው ብሎ በጠዋት መጥቶ ይጮህበታል። ኤፍራታና አቤል ሳሎን ላይ ቁጭ ብለው ነበረ። አቤልም እንዴ ቆይማ ያፌት ግን ምን አድርጌ ነው ደግሞ ያልሄድኩት? ኤፍራታ አትሄድ ስላለችኝ ነው ይላል። ኤፍራታም አዎ እሱ መሄድ የለበትም እኔ ሰው ያስፈልገኛል ትለዋለች። ያፌት ለምንድን ነው ደግሞ አንቺ ሰው የሚያስፈልግሽ ብሎ ሲላት በቃ እኔ ነፍሰ ጡር ነኝ፣ ግዴታ አሁን ላይ የሚንከባከበ ሰው ያስፈልገኛል፣ በዛ ላይ ጎንበስ ቀና ማለት አልቻልኩም ብላ ስትለው ያፌትም እናትሽ አለችልሽ አይደል እናትሽ ትንከባከብሻለች ብሎ ሲላት እሷ እናቴ የለችም ከዚህ በኋላም አትኖርም አለችው። ያፌትም የት ሄዳ ነው? ወደ እኔ ቤት እኮ ስትገባ እኔን አስፈቅዳ ነው አይደል እንዴ? ስለዚህ እኔን ሳታስፈቅድ የትም መሄድ አትችልም፣ ልትሄድም አትችልም ይላታል። ኤፍራታ በቃ እንግዲህ እባክህን ደግሞ ጭቅጭቅህን አትጀምረኝ እፍ ትለዋለች። ቆይ አንቺ ልጅ ግን ምንድን ነው ችግርሽ? ሁል ጊዜ ከእኔ ተቃራኒ ነው እንደ የምትሆኘው ብሎ ይላል ያፌት። ኤፍራታ ትናደድና ትታቸው ወደ ክላሷ ትሄዳለች። ያፌትም አቤልን ትሰማኛለህ፣ እኔ እናንተ ገና ብዙ ነገር ያልጨረስነው አለ ይለዋል እና ዝቶበት ትቶት ይሄዳል። ቤዛና አዲሷ ፍቅረኛዋ ናኦድ በር ላይ ቆመው ሲዝናኑ አምሽተው ወደ ቤቷ እየሸኛት ነበር እና በር ላይ ቆመው አስመሸው አይደል ትለዋለች። አይ ከአንቺ ጋር አንድ ላይ መሆኜ ቢመሽ ራሱ ችግር የለውም በጣም ደስተኛ ነኝ ይላታል። ከዛም አንድ ጥያቄ ግን ልጠይቅሽ፣ መቼ ነው ግን ከሰውዬሽ ጋር የምትጨርሽው? ነገ ነው አይደል የምትፈራረሙት? ሲላት ቤዝ አዎ፣ ግን ካንተ አንድ የምፈልገው ነገር አለ ጥያቄ ልጠይቅህና መልስልኝ ትለዋለች። ናኦድም እሺ ምን ነበረ ቤዝ ይላታል። እኔን ያልደበከኝ ነገር አለ ሁሉንም አንድ በአንድ አውርተኸኛል ትለዋለች። እንዴ ቤዝ ምን ማለት ነው? እኔማ አንድ በአንድ ነግሬሻለሁ፣ ምንም የደበኩሽ ነገር የለም ብሎ ሲላት፣ አይ እርግጠኛ ነህ እኔ የማላውቀው ምንም ነገር የደበከኝ ነገር የለም ብላ አሁንም በድጋሚ ትጠይቀዋለች። እሱም ምንም አይነት ነገር እንዳልደበቃት ሁሉንም ነገር እንዳወራት ይነግራታል። ከዛ ቤዝ ግን አይ እኔ እናንተ ከተዋወቅን ገና ቅርብ ጊዜያችን ነው፣ ግን ያንን ያክል ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሐረግ ድራማ እንግዲህ እጅግ ተወዳጅ የሆነው ድራማችን አሁንም እንደቀጠለ ነው። ዛሬ ደግሞ እስኪ በሱ ላይ አንዳንድ ነገሮች እንላለን። ቤዝና ናኦድ አሁንም እየተጨቃጨቁ ነው። እኔ እናንተ ከተዋወቅን በጣም ቅርብ ጊዜያችን ነው፣ ግን አንተ ለእኔ ይህንን ያክል መስዋዕትነት እየከፈልክልኝ ያለክበት መንገድ ሊገባኝ አልቻለም። እንዴት እንደዚህ ልታዝንልኝ ቻልክ? ብላ ትጠይቀዋለች። ከዛ ናኦዴ እኔ እና አንቺ እኮ ጓደኛሞች ሆነናል አይደል እንዴ? ስለዚህ አንቺን ለመርዳትና ለማገዝ እሱ ራሱ በቂ ነው ብዬ አስባለሁ ይላታል። በዛ ላይ ደግሞ እኔ ያገዝኩሽ ያክል ራሱ አይሰማኝም እኮ ቤዝዬ ብሎ ሲላት ቤዝም ናኦድ ማብራራቱን ተውና ለእኔ መናገር ያለብህን ነገር ንገረኝ። እኔ በአሁን ሰዓት እንዳንተ የማቀርበው ማንም ሰው የለኝም ትላለች። እናም ናኦድ ለዛም ነው አሁን ላይ ሁሉንም ነገር ለአንተ እያማከርኩ ያለሁት እሺ ትለዋለች። ከዛም ናኦድ ስለዚህ ንገረኝ ናኦድ፣ ስለ ሁሉም ነገር እንድታስረዳኝ አሁን ላይ እድሉን ልስጥህ አለችው። ናኦድም እንዴ ቤዝዬ በጣም ግራ እያጋባሽኝ ነው ያለሽው። እኔ ራሱ እኮ አሁን ላይ አንቺ ብቻ ነሽ ያለሽኝ የማወራው የማማክረው፣ ሩጬ አንቺ ጋር ብቻ እኮ ነው የምመጣው ብሎ ይላል። እባክሽን ቤዝ እንደዚህማ አትሆኝብኝ እያለ ሲላት ቤዝ ናኦድ ታውቅ የለ ህይወቴ በሙሉ በአስመሳዮች ሰዎች ተከብቤ ነው ያለሁት። ስለዚህ አንተም ደግሞ እንድትዋሸኝና እንድትጎዳይ ስለማልፈልግ ነው አሁን ላይ ጥያቄዎችን እየጠየቅኩ ያለሁት። በቃ በህይወቴ የምተማመንበትንና የማምነውን ሰው ብቻ ነው የምፈልገው አለችው። ናኦድም እሺ ቤዝዬ፣ አንቺ ምንም ነገር ብትሆኚ በምንም አይነት ሁኔታ ላይ ብትሆኚ ሁልጊዜም ከጎንሽ ነኝ፣ አትሰቢ። ቤዝም እሺ እንደዛ ከሆነ ናኦድ ቆይ ግን ምን ተፈጥሮ ነው? በጣም ግራ የተጋባሽ ትመስያለሽ። ቤዝ አሁን ያገኘሁት ሰው ስለ ናታን የማይሆን ነገር ነገረኝ፣ ግን በምንም ሁኔታ እንደዛ ሊሆን አይችልም። ግን በቃ እንኳን ሰውና ራሴን ራሱ እንዲጠራጠር እያደረገኝ ነው አለችው። ናኦድም ግራ ስለተጋባ ማለት ቤዚ ብሎ ሲጠይቃት እሷም ማለትማ ሁሉም ነገር በህልሜ እየሆነ ያለ ነው የሚመስለኝ። ብቻ ናኦድ ሁሉም ነገር ህልም እየመሰለኝ ነው ያለው አለች። ጭራሹንም የማላስበው ነገር በሙሉ ነው እየሆነ ያለው። ሁሉም ነገር ከአቅሜ በላይ ሆኗል። ናኦድም ቆይ ቤዝዬ ምንድን ነው የሆንሽው? በምንም አይነት ሁኔታ ላይ ብትሆኚ ስታዝንና ስትከፊ ማየት አልፈልግም እሺ። እና እሺ አሁን ምንድን ነው የሆንሽው? ቤዝም አዝኛ አይደለም ግራ ተጋብቼ ነው። ናኦድ እኮ እሺ በምን ምክንያት? ቤዝ የሆነ ጊዜ ላይ እኛ ከተማ ላይ የሆነ የሚወራለት ሰው ነበረ። አባዬና የናታን አባትም ሲገናኙ ሁል ጊዜ ወሬያቸው ሁላ ስለሱ ስለ ሰውየው ነበር። እሺ ማን ነው እሱ ይላታል ናኦድ። ናኢፍ ብላ ስትለው ናኦድ በጣም ይደነግጥና እንደ መሳልም ትን እንደማለትም ይላል። ቤዝ በጣም ትደነግጣለች። ቤዝ እንዴ ምን ነው ምን ሆነህ ነው ውሃ ላምጣልህ እንዴ ስትለው ናኦድ አይ አይ አያስፈልግም ይላታል። እሺ ተረጋጋ ስትለው ናኦድ ተረጋጋ ብቻ። ቤዝም ያው አንተም እዚህ ሀገር እየኖርክ ስለ ናይፍ ታውቃለህ ስትለው እሱ ግራ እየተጋባ እየተርበተበተ አዎ አዎ ያው ብዙም ባይሆንም። ቤዝም እንዴ እንዴት ማለት ብዙም ባይሆንም ብቻ ሁሉንም ነገር ተወውና ናይፍ ማለት ናታን ነው ብሏለኝ። ናኦድም ማን ነው ደግሞ ናታን ይላታል። ቤዛም የኛ ናታን ነዋ። ከዛ ናኦድ እና ታዲያ አንቺን ማመንሽው እንዴ ይላታል። ቤዝ ኧረ በፍጹም በጭራሽ። ግን ደግሞ እሱ ሲናገር በንግግሮቹ ላይ በጣም እርግጠኛ ሆኖ ነበር የሚናገረው። እናም ናታንንም እንዲጠይቀው ሁላ ነው የነገረኝ አለች። ናኦድም አይ ውዝግብ ለመፍጠር ይሆናል እንጂ በፍጹም እሱ ሊሆንም አይችልም አላት። ቤዝም ያው እኔ ራሱ እንደዛ ብዬ ነበር ያሰብኩት፣ ግን ደግሞ አይሆንም ያልኳቸው ነገሮች እየሆኑ ነው ያሉትና በጣም ግራ እየተጋባሁ ነው ያለሁትኝ አለችው። ናኦድም ቤዝዬ ተረጋጊ፣ ደግሞ ሲጀመር ናይፍ የሚባለው ሰውዬ ሞቶ የለ እንዴ አላትና ቤዝም አዎ ናኦድ፣ ግን ደግሞ አላውቅም በጣም ግራ እየተጋባሁ ነው ያለሁት ብላ ስትለው ከዛ ናኦድ እሺ እሺ በይ ተረጋጊ አንቺ፣ ለማንኛውም ሁሉንም ነገር እናጣራለን እሺ አንቺ አትጨናነቂ። እዛ ቆመው ባሉበት ሰዓት በር ላይ ስለነበሩ ናታን እህትህ ታማለች ተብሎ ስለተደወለለት እየሮጠ አጠገባቸው ድርስ ይላል። ምንም ብሎ ሳያናግራቸው ወደ ውስጥ ነበር እየሮጠ የገባውና ቤዝ ድንግጥ ብላ እንዴ ናታን ምን ሆነ ነው? ምን ተፈጥሮ ነው? እያለች ትጮሃለች። በጣም ደንግጠዋል። ቤዝም እንዴ ናታን እያለች ከዛ ናኦድን ቤዝም ቀጥታ ተያይዘው ወደ ውስጥ ይገባሉ። ናታንን ተከትለው እናትና ልጆቹ ልጅየው ተጣሉ። በስልኩ ላይ ያሳያት ፎቶ ሴትየዋን ስለምታውቃት እናቱ በጣም ደንግጣለች። ይቻ አረመኔ ውሻ እያለች ትላለች። ልጁ ግራ ስለተጋባ ኧረ እማዬ እኔንም ግራ አታጋቢ፣ ቆይ ማናት ሴትየዋ? ሴትየዋ አንቺ ታውቂያታለሽ እያለ ሲላት አዎ አውቃታለሁ፣ ከየት ነው ልጄን ያገኘችብኝ እያለ ቤት ለቤት ትንቆራጠጣለች። ከዛ ልጁም እኔንም እኮ ግራ እያጋባሽኝ ነው እማዬ፣ ቆይ ምን ሆነሽ ነው ግን ሲላት 10 ጊዜ እማዬ እማዬ አትበለኝ እኔ እናትህ አይደለሁም ብላ ስትለው ልጁም ተናዶ ምን ማለት ነው እናቴ አይደለሽ እንዴ? አንቺ ያልሽኝን ነገር በሙሉ እሺ እያልኩ እየሰራሁልሽ አይደል እንዴ ብሎ ሲላት አሁን ዝም ብለህ ከዚህ ቤት ውጣልኝ ብላ ትጮህበታለች። ልጁ በድንጋጤ ቆይ እማዬ ምንድን ነው ያጠፋሁት? እስኪ ንገረኝ፣ ምን አድርጌሽ ነው እያለ ይላታል። ጽዮንም እንግዲህ ታማለች። የታመመችበት ምክንያት ደግሞ ወርቃ ነው ብላለች ገኒ ማለት ነው። ቤተሰብ በቀጣይ ቪዲዮ እስከምንገናኝ bye።